የዕለታዊ የቡድን ዜናን በስፋት እናደርሳችኋለን። በተለይም በሳምንቱ መጨረሻ በሚደረጉ ጨዋታዎች ላይ የሚጠበቁ ሁነቶችን እናደርሳችኋለን። ከዛም በተጨማሪ የዝውውር መስኮቱም የመጨረሻ ሳምንት ላይ እንገኛለን። ትልልቅ ዝውውሮችን እየሰማ እንገኛለን። ዛሬም የተጠናቀቁም ዝውውሮች አሉ። ውድ ቤተሰቦቻችን፣ የትኞቹ የፕሪሚየር ሊግ ክለቦች ተጫዋች አስፈረሙ የሚለውን መረጃ እንደዚሁ በፕሪሚየር ሊግ መረጃችን እናደርሳችኋለን። በተወዳጁም የእንግሊዝ ፕሪሚየር ሊግ እንግዲህ ዛሬ ሲደረጉና የተጠናቀቁ ዝውውሮችን ከኛ ጋር ለሚቀጥሉት ጥቂት ደቂቃዎች ስትቆዩ የምታደምጡ ነው የሚሆነው። ውድ ቤተሰቦቻችን like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር እንድትቆዩ በድጋሜ በአክብሮት እየጋበዝን አጠር አጠር ያሉ ስፖርታዊ መረጃዎቻችንን እንደ ሁልጊዜው ዛሬም የሀገራዊ ስፖርት መረጃዎችን በማስቀደም ወደ እናንተ የምናደርስ ነው የሚሆነው። በድጋሜ መልካም ቆይታ ተመኘን። የካፍ ሻምፒዮንስ ሊግ በሴቶች ማለት ነው እየተካሄደ እንደሆነ ይታወቃል። የካፍ የሴቶች ሻምፒዮንስ ሊግ የሴካፋ ዞን ማጣሪያ ምድብ ሁለት የመጨረሻ ጨዋታ ውጤት ከታወቀ በኋላ የግማሽ ፍጻሜ ተፋላሚ አራቱ ቡድኖች ታውቋል። በዚህም መሰረት ኢትዮጵያ ንግድ ባንክ ከዌምቦ ሙሲም ሌዲስ ጋር ጨዋታቸውን ሲያደርጉ፣ ሲምባ ኩዊንስ ደግሞ ከኬንያ ፖሊስ ጋር ጨዋታቸውን ያደርጋሉ። እነኚህ የግማሽ ፍጻሜ ተፋላሚ መሆናቸውን ያረጋገጡት ናቸው። ዛሬ በተደረጉ ጨዋታዎች ናቸው ኃላፊዎቹ የታወቁት። እንደሚታወቀውም በአበበ ቢቂላ ኢንተርናሽናል ስቴዲየም ጨዋታዎቹ እየተካሄዱም እንደሆነ ይታወቃል። ከባህር ማዶ ተጨማሪ ስፖርታዊ መረጃዎችን ስናደርሳችሁ ሪያል ማድሪድ ቤት እንሄዳለን። ሪያል ማድሪድ እንግሊዛዊን የመሃል ሜዳ ተጫዋች ጁድ ቤሊንግሃም በቀኝ እግሩ ላይ የጡንቻ ጉዳት እንዳጋጠመው ይፋ አድርገዋል። በዚህ ምክንያት ጁድ ቤሊንግሃም ቢያንስ ለአንድ ወር ከሜዳ እንደሚርቅ ሲገለጽ፣ ክለቡ ከብሔራዊ ቡድን ጨዋታ በኋላ ይመለሳል የሚል እምነት እንዳለው ተገልጿል። እንደሚታወቀው September 5 በፈረንጆቹ ጀምሮ ማለት ነው፣ almost ከጥቂት ቀናት በኋላ የ international break ጨዋታዎች ይመጣሉ። ከዛ በኋላ በሚኖሩ ጨዋታዎች ላይ ጁድ ቤሊንግሃም ይመለሳል ብለው ይጠብቃሉ። ጁድ ቤሊንግሃም እንግዲህ ከሪያል ማድሪድ ጋር ሶስት የላሊጋ ጨዋታ እንደዚሁም ከብሔራዊ ቡድን ጋር ሁለት የኔሽንስ ሊግ ጨዋታ በአጠቃላይ ያመልጡታል ተብሎ ይጠበቃል። እንደ አጠቃላይ ደግሞ አንድ ወር ወደ ሜዳ አይመለስም ተብሎ ነው የሚጠበቀው። በእርግጥ አሁን ሪያል ማድሪድ ካለው የተጫዋች ስብስብ ጥራት አንጻር ብዙም የሚያሰጋቸው ላይሆን ይችላል። ግን ጁድ ቤሊንግሃምን ማጣት ትልቅ ነገር ነው፣ ምንም ጥያቄ የለውም። ግን አሁን ሪያል ማድሪድ በራሱ እንደ ቡድን ጥሩ ስብስብ አለው። አንቸሎቲ ስለ ሮድሪ ተጠይቀው ነበረ። በዚህ ጉዳይ ላይ ደጋግማችሁ ለምን በየሳምንቱ ጥያቄ እንደምትጠይቁኝ አላቅም፣ ምንም ነገር አልተፈጠረም ብለዋል። ከሱ ጋርም ምንም የተፈጠረ ችግር የለም፣ እስከማውቀው ድረስ ደስተኛ ነው፣ በጥሩ ሁኔታ እየሰራ ነው። ምንም የተፈጠረ ችግር ሳይኖር ጥያቄ ባትጠይቁኝ ደስ ይለኛል ሲሉ ተደምጠዋል። ከዝውውር ጋር በተያያዘ ለተነሳላቸው ጥያቄም የሪያል ማድሪድ ዝውውር መስኮት ተዘግቷል ብለዋል። በየትኛውም አይነት አጋጣሚ ወደኛ የሚመጣ አዲስ ተጫዋች የለም። ባለማስፈረማችን ምንም ችግር አይመጣብንም። በክለባችን በርካታ አማራጮች አሉን። ጉዳት ላይ ያሉት እነ ቻኮብን ጨምሮ እነ ቹዋሜኒ ያሉ ይመለሳሉ። ስለሆነ ምንም የሚያሳስብ ነገር የለም። የሪያል ማድሪድ የዝውውር መስኮት በዚህ ሰዓት ዝግ ነው ሲሉ ተደምጠዋል። ባርሴሎና ቤት ከሄድን ደግሞ ሃንሲ ፍሊክ ዛሬ ጋዜጣዊ መግለጫ ሲሰጡ ነበረ። ስለ ኒኮ ዊሊያምስ ተጠይቀው ነበረ። ዳግም ከአርሰናል ጋር ስሙ እንደተያያዘ ሰምተናል ሰሞኑን። አርሰናል እንደውም እስከ መጨረሻው ቀን ድረስ በዚህ ዝውውር ላይ ይሰራል ተብሎ ነው የሚጠበቀው በኒኮ ዊሊያምስ። በዚህ ጉዳይ ላይ የተጠየቁት የባርሴሎና አሰልጣኝ ሃንሲ ፍሊክ ምንም አዲስ ነገር ልነግራችሁ አልችልም፣ ምክንያቱ ደግሞ ይህ የእኛ ተጫዋች አይደለም። ስለሆነም የእኛ ስላልሆነ ተጫዋች ምንም ልነግራችሁ አልችልም። አንድ ላረጋግጥላችሁ የምችለው ግን በተቃራኒው እሱን ከገጠምን ጁሊየስ ኮንዴ በጣም ምርጡ ተጫዋች መሆኑን እንመለከታለን ብለዋል። በአንድ መስመር የሚጫወቱ ናቸው። ኮንዴ በመከላከል፣ ኒኮ ዊሊያምስ በማጥቃትና እሱን በመቆጣጠር ደረጃ ምርጥ መሆኑን ላረጋግጥላችሁ እወዳለሁ ሲሉ ተደምጠዋል። በባርሴሎና በኩል ሌላ ካስታወሳችሁ በቅርቡ የሊቨርፑሉ ተጫዋች የነበረው የቀድሞ የባየር ሙኒክና የባርሴሎና ተጫዋች ቲያጎ አልካንታራ የሃንስ ፍሊክ ረዳት ሆኖ አምርቶ ነበረም። ከዛ በወር ባልሞላ ጊዜ ውስጥ ስራው እንደለቀቀ ይታወቃል። አሁን ላይ በወጡ መረጃዎች፣ በተለይም ዴቪድ ኦርንስታይን ይዞት በወጣው መረጃ መሰረት፣ በእቅዱ መሰረት በፈረንጆቹ አዲስ ዓመት ማለትም 2025 ይመለሳል ወደ ባርሴሎና። አሁን ላይ ወደ ሊቨርፑል ተመልሷል። በተለይም አሁን ካለበት የታክስ ችግር ጋር በተያያዘ ወደ ባርሴሎና እንደማያቀና ተረጋግጧል። ስለሆነም የታክስ ጉዳዩን ከጨረሰ በኋላ ዳግም ሄዶ በ2025 የፈረንጆቹ አዲስ ዓመት መግቢያ ጀምሮ በሃንስ ፍሊክ ረዳት አሰልጣኝነት ይቀጥላል ማለት ነው። ባርሴሎናዎች ደግሞ ጆዋ ካንሴሎን በድጋሚ በዝርዝራቸው ውስጥ ይዘውታል ተብሏል። እንደሚታወቀው በሲቲና በሳውዲ አረቢያው ክለብ መካከል ከስምምነት እንደተደረሰ ይታወቃል። ነገር ግን ባርሴሎናዎች ተጫዋቹን ድጋሜ በዝርዝራቸው ውስጥ ይዘውታል ተብሏል። በቀጣይ ቀናት በተለይም ባርሴሎና የአዲሱን አጥቂያቸውን ዳኒ ኦልሞን የሚያስፈርሙ ከሆነ ወደዚህ ዝውውር ሊመለሱ የሚችሉበት አማራጭ እንዳለም ሞንዶ ዲፖርቲቮ እንዲሁ አስነብቧል። ፍሬድሪኮ ኬዛ ደግሞ ባርሴሎናን ለመቀላቀል እንደቀረበ ይታወቃል በወኪሉ በኩል። ነገር ግን ባርሴሎናዎች ተጫዋቹን የሚያስፈርሙት ከፍተኛ የሆነ የደሞዝ ቅናሽ ካደረገላቸው ብቻ መሆኑም እንዲሁ ተረጋግጧል። ሌላ ዛሬ አንድ የሰማነው ብራዚል የፍላሚንጎ ዋና አሰልጣኝ ቲቴ ወደ ቦሊቪያ ተጉዘው ቡድኑን በኮፓ ሊበርታዶሬስ ጨዋታ ከመሩ በኋላ ወደ ሀገራቸው ተመልሰው ሆስፒታል መግባታቸው ተረጋግጧል። ፍላሚንጎ ትላንት ላፓዛ ላይ ከቦሊቪያ ክለብ ቦሊቫር ጋር ያደረገውን የጥሎ ማለፍ ጨዋታ 1-0 ቢሸነፍም በድምር ውጤት አሸንፎ ሩብ ፍጻሜ ደርሷል። የቀድሞ የብራዚል ብሔራዊ ቡድን አሰልጣኝ ቲቴ ቦሊቪያ ባለው አስቸጋሪ አየር ሁኔታ ምክንያት የልብ ህመም አጋጥሟቸው ሆስፒታል እንደሚገኙ ተረጋግጧል። ከባህር ጠለል በላይ 5100 ከፍታ ላይ የምትገኘው ቦሊቪያ ጨዋታውን ለማድረግ የሚያቀኑ ቡድኖች ለመጫወት ሲቸገሩ እናውቃለን ከዚህም በፊት። አሁን የቀድሞ ብራዚል አሰልጣኝ ቲቴም ሆስፒታል መግባታቸው ነው እንደዚሁ እየተገለጸ የሚገኘው። ሌላኛው መረጃችን ሉክማን ጋር ይወስደናል። ከፓሪሰን ጀርሜን ጋር በዛሬው ዕለት ድርድር ማድረጋቸው ተነግሯል። በተለይም በተጫዋቹና በፓሪሰን ጀርሜን መካከል ውይይት ተደርጓል። በፓሪሰን ጀርሜንና በተጫዋቹ መካከል ትልቅ ልዩነት የለም ነው የተባለው። ምናልባት ከአታላንታ ጋር የሚደረገው ድርድር በፓሪሰን ጀርሜን በኩል ትልቁ ፈተና ሊሆን ይችላል። ይህ ተጫዋች በአርሰናል የአጥቂ ዝርዝር ውስጥም ከተያዙ ተጫዋቾች አንደኛው እንደሆነ ይታወቃል። በእርግጥ አርሰናል የፓሪሰን ጀርሜንን ያክል ምንም አይነት እንቅስቃሴ ባያደርግም ነገር ግን በአርሰናል ዝርዝር ውስጥም አለ። ፓሪሰን ጀርሜኖች ግን ከፍተኛ የሆነ እንቅስቃሴን ሉክማንን ከአታላንታ ለማስፈረም ጥረት አድርገዋል። በዛሬው ዕለት ከተጫዋቹ ጋር እንዲሁም ከወኪሉ ጋር ንግግር ማድረጋቸውን የተረጋገጠው። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናላችን ላይ ትገኛላችሁ። የባህር ማዶ ስፖርታዊ መረጃዎችን እያስደመጥናችሁ ነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ ደግሞ ክለቦች ጋር የተያዙ ተጨማሪ ስፖርታዊ መረጃዎችን እናደርሳችሁ። Like፣ subscribe፣ share እያደረጋችሁን በድጋሜ መልካም ቆይታ ተመኘን። ብራይተኖች ፍሬድሪክ ካዲንጉሉን ለማስፈረም ከጫፍ መድረሳቸው ተረጋግጧል። በሰዓታት ውስጥ የሚፈጸም ዝውውር ብሎታል ፋብሪዚዮ ሮማኖ። በሁለቱ ክለቦች መካከል የነበረው ውይይትም ተጠናቋል። አሁን የቀረው ነገር ከክለቡ ፌነርባቼ ለተጫዋቹም የበረራ ፍቃድ መስጠት ብቻ ነው ተብሏል። እንደሚታወቀው ከ2 ሳምንት በፊት በብራይተን ኤንድ ሆቭ አልቢዮን እና በፍሬድሪክ ካዲንጉሉ መካከል ሲደረግ የነበረው ድርድር በስምምነት ተጠናቆ እንደነበረ ይታወቃል። አሁን በክለቦቹ መካከል almost ስምምነቱ ተደርሷልና በቀጣይ ከክለቡ ፍቃድ እየጠበቀ ነው ተብሏል ወደ እንግሊዝ በረራ ለማድረግ። ክሪስታል ፓላሶች ራሂም ስተርሊንግን ከቼልሲ ለማስፈረም ፍላጎት አላቸው። የ29 ዓመቱን ተጫዋች ለማስፈረም ምንም እንኳን ፍላጎት ያለው ክሪስታል ፓላስ ሳምንታዊ 350 ሺህ ፓውንድ ደሞዝ ግን ለክለቡ ፈተና ይሆናል ተብሎ ነው የሚጠበቀው። በቀጣይ ራሂም ስተርሊንግ እጅግ በጣም የደሞዝ ቅናሽ ካደረገ ብቻ ተጫዋቹን ለማስፈረም ይንቀሳቀሳሉ ሲል ደግሞ ታማኙ ሰው ዴቪድ ኦርንስቴይን ነው በፊት ገጹ ላይ ይዞት የወጣው። ዶሚኒክ ሶላንኬ የ26 ዓመቱ የቶትናም ሆትስፐርስ አዲሱ አጥቂ በዚህ ክረምት በውድ እንዳስፈረሙት ይታወቃል። Almost ከ65 ሚሊዮን ፓውንድ በላይ ወጪ ያደርገውበት፣ ነገር ግን ጉዳት አጋጥሞታል። ስለሆነም በቀጣይ ጨዋታ ላይ እንደማይገኝ አንጌ ፖስቴኮግሉ ዛሬ በነበራቸው ጋዜጣዊ መግለጫ ላይ አረጋግጧል። አዲሱ አጥቂያቸው ከበድ ያለ የጉልበት ጉዳት ሳያስተናግድም እንዳልቀረ ነው እየተዘገበ የሚገኘው። በቀጣይ የሕክምና ምርመራውም ይፋ ከተደረገ በኋላ ተጫዋቹ ለምን ያክል ጊዜ ለቶትናም ሆትስፐርስ ግልጋሎት አይሰጥ የሚለው ነገር እንደዚሁ ይፋ ይደረጋል። አዲሱ ፈራሚ ግን በጉዳቱ ምክንያት የዚህ ሳምንት ጨዋታ እንደሚያመልጠው ተረጋግጧል። የቀድሞ የኤቨርተን ግብ ጠባቂ አዝሚር ቢጎቪች በዛሬው ዕለት የአንድ ዓመት ውል ከቀድሞ ክለቡ ኤቨርተን ጋር በመፈራረም የክለቡ አዲስ ተጫዋች በመሆን ራሱን አስተዋውቋል። እንደሚታወቀው ተጫዋች በኤቨርተን ከዛ በስቶክ ሲቲ በነሰንደርላንድ እናውቀው ነበር። ብዙ ክለቦችን ተዘዋውሯል። በስተመጨረሻም ግን ዳግም ኤቨርተንን በእግር ኳስ ማብቂያው ዘመኑ ላይ በዛሬው ዕለት ተቀላቅሎ የአንድ ዓመት ውሉን መፈራረሙ ይፋ ተደርጓል። የምዕራብ ለንደኑ ክለብ ቼልሲ የዝውውር መስኮቱ ከመጠናቀቁ በፊት ተጨማሪ አጥቂ ማስፈረም እንደሚፈልግ አሰልጣኝ ኤንዞ ማሬስካ አረጋግጧል። የቼልሲ የማስፈረም ንጻሬ ዘንድሮ እጅግ ከበድ ያለ ይመስላል። እንደውም አንዳንድ የቀድሞ legend ኦች ተጫዋቾች ለቼልሲ መፈረም የለባቸውም ብለው እስከ መቃወም ደርሰው እንደነበረ ይታወቃል። ሰማዮቹ እስካሁን 11 ተጫዋቾችን ቢያስፈርሙም በዝውውር ገበያው የሚያደርጉት ተሳትፎ አሁንም አለመጠናቀቁን አሰልጣኙ ጠቁመዋል። አንድ ተጫዋች የሚያስፈርሙ ከሆነ 12 ተጫዋች አስፈርመው አንድ የቡድን ስብስብ እንዳስፈረሙ ይቆጠራል ማለት ነው። ቼልሲ በአሁኑ ሰዓት ኒኮላስ ጃክሰን፣ ክሪስቶፈር ንኩንኩ፣ ማርክ ጉዌ በ9 ቁጥር ቦታ የሚጫወቱ ቢሆንም ተጨማሪ አጥቂ እንደሚፈልጉ ተገልጿል። አሰልጣኙ በንግግራቸውም በሌሎች ቦታዎች በቂ ነው፣ ቡድኑ ማጠናከር የሚችል ጥሩ የ9 ቁጥር ተጫዋች ካገኘን ግን እናስፈርማለን ሲሉ ተደምጠዋል። ሌላኛው ኬፓ አሪዛባላጋንም የተመለከተ ነው። በበርንማውዝ እንግዲህ በኩል ግብ ጠባቂው ተፈላጊ ሆኗል። በርንማውዝ ስፔንህን ግብ ጠባቂ ኬፓ አሪዛባላጋን ከምዕራብ ለንደኑ ክለብ ቼልሲ ለማስፈረም ጥረት ላይ መሆናቸውን ደግሞ ዘ አትሌቲክ ያስነበበው። በበርንማውዝ በኩል ኬፓ አሪዛባላጋን በውሰት ለማስፈረም ከቼልሲ ጋር ንግግር ላይ መሆናቸው ሲገለጽ በአማራጭነት አሮን ራምስዴል በዝርዝራቸው ውስጥ እንደሚገኝ ይታወቃል። ኬፓ አሪዛባላጋ በበርንማውዝ በውሰት የሚቀላቀል ከሆነ በቼልሲ ያለው የ1 ዓመት ኮንትራት እንደሚያራዝም ተነግሯል። አለበለዚያ በነፃ ነው የሚያጡት ቼልሲዎችና በሚቀጥለው የውድድር ዓመት ኬፓ አሪዛባላጋን በውሰት የሚለቁት ከሆነ አንድ ዓመት ያለውን የኮንትራት የማራዘም አንቀጽ ቼልሲዎች እንደዚሁ ይጠቀሙታል ተብሎ ነው የሚጠበቀው። ሞይሴስ ካይሴዶ ለዚህ አስደናቂ ክለብ ለመጀመሪያ ጊዜ ካፒቴን አርማውን በመልበሴ በጣም ጥሩ ስሜት ተሰምቶኛል፣ በራሴ እኮራለሁ ሲል ተደምጧል። እንደሚታወቀው ቼልሲም በኤሮፕ ሊግ የጥሎ ማለፍ ጨዋታ 2-0 ሲያሸንፍ ቡድኑን በካፒቴንነት የመራው ተጫዋች እሱ እንደነበረ ይታወቃል፣ ሞይሴስ ካይሴዶ። ለዚህም በጣም በጣም ደስተኛ ነኝ፣ በጣም እድለኛም ነኝ ሲል ተደምጧል። ለመጀመሪያ ጊዜ ነው ቼልሲን የመራው። በጨዋታው ላይ እንደሚታወቀው ከቼልሲ ሁለት ግቦች በላይ ማርክ ጉዬ የሳታት ኳስ የጨዋታው መነጋገሪያ ርዕሰ ጉዳይ እንደነበረች ይታወቃል። ቼልሲዎች የራሂም ስተርሊንግን መዳረሻ ለመለየት እየሰሩ ነው ተብሏል። እንዳልናችሁ ክሪስታል ፓላስ ይፈልጋል። የደሞዝ ጉዳይ ከባድ ነው። አስቶን ቪላና ዩቬንቱስ ሌላ ከተጫዋቹ ጋር ስማቸው እየተያዘ የሚገኙ ክለቦች ናቸው። እስካሁን ራሂም ስተርሊንግ እና ወኪሉ ከየትኛውም ክለብ ጋር ይፋዊ ድርድር እንዳላደረጉ ይታወቃል። በቼልሲ በኩል ግን ተጫዋቹ ላይ በተለይም ገንዘብ የሚያስገኝላቸውን ድርድር ለማድረግ በቼልሲ በኩል ክፍት ናቸው። የ3 ዓመት ኮንትራት በቼልሲ ቤት እንዳለው አይዘነጋም። ይህ ተጫዋች አንድ የተረጋገጠው መረጃ ዩቬንቱስ ሳንቾን ከዩናይትድ ለማስፈረም እያደረገ ያለው ጥረት ነው። የጣሊያን ሴሪው ክለብ ዩቬንቱስ የማንቸስተር ዩናይትዱን የፊት መስመር ተጫዋች ጀደን ሳንቾን ለማስፈረም ንግግር ላይ መሆናቸው ተረጋግጧል። ማንቸስተር ዩናይትዶች የ financial fair play ችግራቸውን ለማስተካከል በተለይም ወደፊት የሚመጣባቸውን እንግሊዝ የፊት መስመር ተጫዋች ጀደን ሳንቾን በቋሚነት መሸጥ ይፈልጋሉ። ዩቬንቱስ በበኩሉ ጀደን ሳንቾን በውሰትን ለማስፈረም በመስራት ላይ መሆናቸውን የተነገረው። ጀደን ሳንቾ በበኩሉ በባለፈው ሳምንት በፉልሃም ጨዋታ ባለመሰለፉ ምክንያት ለመልቀቅ ወስኗል ተብሏል። ተጫዋቹ ኤሪክ ቴንሃግ አሁንም ተጫዋቹ ላይ እምነት አላሳደሩም። ምናልባት ግን ለዩናይትድ ደጋፊዎች ከጀደን ሳንቾ የሚገኝ ጥቅም ያለ ወይም ለቡድኑ የሚሰጠው ትልቅ ግልጋሎት አለና ባይሸጥ ይሻላል ወይንስ ኤሪክ ቴንሃግ አሁን ስለጨከኑበት ከሳቸው ጋር ጥሩ ሁኔታውም ስለማይኖር ለቡድኑ ጥቅም ቢሰጥ መልቀቅ አለበት? በየትኛው ትስማማላችሁ? በአጠቃላይ ጀደን ሳንቾ ለዩናይትድ የሚሆን ተጫዋች ነው ወይ? የእናንተን ምልከታ አድርሱን። እሳቸው ግን አላመኑበትም። ከፉልሃም ስብስብ ውጭ ሲያደርጉት የጆሮ ህመም ስላጋጠመው ብለው ነበር። እሱ ግን በመቀነሱ ደስተኛ አይደለም። አሁን ላይ ማንቸስተር ዩናይትድን ለመልቀቅ ወስኗል ጀደን ሳንቾም። ዩቬንቱሶች የመጡበት መንገድ ነው ትንሽ ለዝውውሩ እንቅፋት ሊሆን የሚችለው። ዩቬንቱስ በውሰት ነው የሚፈልገው። ማንቸስተር ዩናይትድ ደግሞ ገንዘብ ይፈልጋል። በተለይም ለኢማኑኤል ኡጋርቴ ዝውውር ያስፈልገዋል። ያወጣቸውም ወጪዎች እንዳሉ ይታወቃል። ሌኒ ዮሮ፣ ማቲያስ ዴላይት፣ ናስር ማዝራዊ፣ ጆሽዋ ዘርኪዝን አስፈርመዋልና እነኚህ ዝውውሮች ላይ ያወጣው ወጪ አለ። አሁን ያንን ወጪ balance ለማድረግ ማሰን ግሪንውድን ጨምሮ በርካቶችን ለቋል። ግን ደግሞ እንደ ጀደን ሳንቾም ያለ ተጫዋች መልቀቅ ለዩናይትድ ከገቢ አንጻር ጥቅም አለው። ከተጫዋቹ ጥቅም አንጻር ግን የእናንተን ምልከታ አጋሩን። በማንቸስተር ዩናይትድ በኩል እንግዲህ በመሀል ሜዳ ክፍል ላይ በርካታ አማራጮች እንዳሉ ይታወቃል። ገበያው ላይ ለአብነት ያክል ማኑኤል ኡጋርቴ ዋነኛው እየሰሩበት እንደሆነ ይታወቃል። ሌላኛው ግን ማንቸስተር ዩናይትድ ፍራንኪ ዲዮንግንም እየተመለከቱ ነው ተብሏል እንደ አማራጭ ምናልባት ነገሮች በስተመጨረሻ ላይ ሄደው የማይሳኩ ከሆነ። ነገር ግን ባርሴሎናዎች ኔዘርላንዳዊ international የመሸጥ ፍላጎት ቢኖራቸውም ማንቸስተር ዩናይትድ ከዝውውር ሂሳቡ በላይ የተጫዋቹ ደሞዝ 20 ሚሊዮን ዩሮ ይሻገራል በአመትና ማንቸስተር ዩናይትድ ደግሞ እንደዚህ አይነት የደሞዝ ጣራዎችን ማለፍ የማይችልበትን ፖሊሲ ዘንድሮ አርቅቆ እየሰራ እንደሆነ ይታወቃል። ቡድን ውስጥ እንደሚታወቀው አሁን ተጫዋቾችን ሲያስፈርም ረጅም ድርድሮችን አድርጎ ዋጋ አስቀንሶ ነው። ሳምንታዊ ደሞዝ በጣም ተመጣጣኝ የሚባል አድርጎታልና አሁን ላይ ፍራንኪ ዲዮንግ ለማምጣት ለማንቸስተር ዩናይትድ በደሞዙ ምክንያት የማይታሰብ መሆኑ ነው እየተረጋገጠ የሚገኘው። ማንቸስተር ዩናይትዶች በዝርዝራቸው ውስጥ ቢይዙትም ይህ ተጫዋች ግን ወደ ዩናይትድ እንደማይመጣ ነው በርካቶች ያረጋገጡት። ሁስኮርድ ከማንቸስተር ዩናይትዱ አምበል ጋር በተያያዘ አንድ ቁጥራዊ መረጃን ይዞ ወጥቷል። ከ2022/23 የውድድር ጅማሮ አንስቶ እስከ ፕሪሚየር ሊጉ የመጀመሪያ ጨዋታ ድረስ ብሩኖ ፈርናንዴዝ 233 የግብ ዕድሎችን ፈጥሯል። ይህ ከየትኛውም ተጫዋች ቢያንስ ሁለተኛ ከሚገኘው ተጫዋች በ50 እንዲበልጥ ያደርገዋል ብለዋል ሁስኮርድ። የግብ ዕድሎችን በመፍጠር ብሩኖ ፈርናንዴዝ የሚታማ አይነት ተጫዋች አይደለም። በተለይም ከክፍት ጨዋታ እድሎችን ይፈጥራል፣ ከቆሙ ኳሶችን በተመሳሳይ። ትልቁ ችግር እነኚህን የብሩኖ ፈርናንዴዝ ለግብ የተፈጠሩ እድሎችን ወደ ግብነት ቀይረው ብሩኖ ፈርናንዴዝን ከፍተኛው assist አድራጊ፣ ዩናይትድን ደግሞ ድል አድራጊ የሆኑ ግቦችን ማስቆጠር ትልቁ ችግር ነው። ምናልባት ኤሪክ ቴንሃግ ይሄንን ተጫዋች ዘንድሮ እንዳያባክኑት ስጋት የተገባው በሐሰተኛ 9 ቁጥር እየተጠቀሙት መሆኑ ነው። ምናልባት በብራይተን ጨዋታ ላይ ያንን ያደርጉታል ተብሎ አይጠበቅም። ብሩኖን በድጋሚ በሐሰተኛ 9 ቁጥር ይሰውታል ተብሎ አይጠበቅም። ለማንኛውም 8 ሰዓት ከ30 ቅዳሜ የምናየው ይሆናል በምን አይነት መንገድ ይጠቀሙታል በሚል። ግን ሁስኮርድ የእሱን ያክል የግብ ዕድል ከ2022/23 የውድድር ዘመን ጀምሮ የፈጠረ አንድም ተጫዋች የለም ብሏል። የማርቲን ቾዶቢ ዝውውር በጣም የዘገየ ብሎታል ፋብሪዚዮ ሮማኖ። ነገር ግን በሚቀጥለው ሳምንት አዲስ ነገር በዚህ ዝውውር ላይ እንደሚኖር እንደዚሁ ተረጋግጧል። በተለይም በዩናይትድ ለመጫወት ወይም ለመፈረም ከስምምነት መድረሱ ይታወቃል ለተጫዋቹ። ነገር ግን እስካሁን ማንቸስተር ዩናይትድ በዝውውሩ ጉዳይ ላይ ይፋ ያደረገው መረጃም እንደሌለ ጠቅሶ ፋብሪዚዮ ሮማኖ ግን በቀጣይ ሳምንት አዲስ ነገር ይኖራል ብሏል። አሰልጣኝ ኤሪክ ቴን ሃግም ዕለተ ቅዳሜ በምሳ ሰዓት ጨዋታ ላይ ምናልባትም የቀድሞ የቡድን አጋር የነበሩትን ማቲያስ ዴላይትና እንደዚሁም ደግሞ ሊሳንድሮ ማርቲኔዝን የማጣመር እድላቸው ሰፊ ነው ተብሏል። የመጀመሪያ ጨዋታ ከፉልሃም ጋር በነበረ ሰዓት ካስታወሳችሁ ሃሪ ማጓየርን ከሌሳንድሮ ማርቲኔዝ ካጣመሩ በኋላ በሁለተኛው አጋማሽ መጠናቀቂያ አካባቢ almost ወደ 81ኛው ደቂቃ አካባቢ ማቲያስ ዴላይትን ጨዋታው ላይ አስገብተው እድል ሰጥቶት ነበረ። በብራይተኑ ጨዋታ ሊሳንድሮ ማርቲኔዝ ከማቲያስ ዴላይት ተጣምረው የመጀመሪያቸው እድል ሰፊ መሆኑን ነው ዘ አትሌቲክ ያስነበበው። በማኑኤል ኡጋርቴ ጉዳይ ላይ በርከት ያሉ መረጃዎችን ተመልክተን ነበረ። በፍጹም የሕክምና ምርመራ ለማድረግ ቀጠሮ አልተያዘም። ምንም አይነት አዲስ ነገር የለም። አዲስ ነገር ያለው እዛው ፓሪስ ሰን ጀርሜን ውስጥ ነው። ከፓሪስ ሰን ጀርሜን ስብስብ ውጭ እንዲሆን ተደርጓል። ፋብሪዚዮ ሮማኖ ምናልባት ይህ ተጫዋች በድጋሚ ከስብስብ ውጭ የተደረገበት ምክንያት በማንቸስተር ዩናይትድ ዝውውር ሂደት ላይ ስላለ ብቻ ነው ሲል ነው የተደመጠው። ከዛ ውጭ ግን በማኑኤል ኡጋርቴና በማንቸስተር ዩናይትድ መካከል አዲስ የተፈጠረ ምንም አይነት ሰበር መረጃ እንደሌለ በዚሁ ልናረጋግጥላችሁ እንወዳለን። ሚኬል አርቴታ የ training ሰዓት ላይ ኤዲ ኒኬታ ወደ ዋናው ቡድን ተመልሶ training እንዲያደርግ አድርጎታል ዛሬና በርካቶች ምን እየተካሄደ ነው እያሉ ነበረ አርሰናል ቤት። በዚህ ጉዳይ ላይ ሚኬል አርቴታ ምላሻቸውን ሰጥተዋል። ይህንን ተጫዋች ወደ training መልሰነዋል፣ ምክንያቱ ደግሞ በቀጣይ ጨዋታ ላይ የቡድኑ አካል ሊሆን ስለሚችል ነው ብለዋል። እስከ መጨረሻዋ ሰዓት ድረስ ምንም ሊፈጠር ይችላል። ጥሩ ነገር ከሆነ በጸጋ እንቀበላለን። ነገር ግን ኤዲ ኒኬታም ወደ training ተመልሷል። በዛሬው ዕለት training ሲሰራ ተመልክተነዋል ከዋናው ቡድን ጋር። ማይክል አርቴታ እንግዲህ ሰሞኑን በአርሰናል ቤት እያደረጉት ያለው እንቅስቃሴ በተለይም ተጫዋቾችን በማስፈረም ሂደት ላይ ሚኬል ሜሪኖን ሲያመጡ በርካታ ጥረቶችን አድርገው ከአምስት ጊዜ በላይ በስልክ አውርተውት ነው ያመጡት። ከዛ በተረፈ ሪካርዶ ካላፊዮሪን በተመሳሳይ። ፋብሪዚዮ ሮማኖ ይህ ሁላ ድርጊት የማይክል አርቴታ በተለይም አርሰናል አሁን እየገነባበት ያለው መንገድ በአርሰናል ቤት መቆያው መሆኑን ማረጋገጫ ነው ብሎታል። ማይክል አርቴታ surprise ሊኖር ይችላልም ሲሉ የተደመጡበት ዛሬ ጋዜጣዊ መግለጫ ሲሰጡ ነበረ። እንመለስበታለን እሱኛውን። ከሚኬል ሜሪኖ ጋር በተያያዘ ለንደን ገብቷል። በዛሬው ዕለት የሕክምና ምርመራውን በእንግሊዝ ተገኝቶ እያደረገ ይገኛል፣ በለንደን ማለት ነው። በማለዳ ስፖርት ክፍለ ጊዜያችን ያሉ ውጤቶችን ይፋ የምናደርግላቸው ይሆናል ከተጫዋቹ ዝውውር ጋር። ነገር ግን የሪያል ሶሴዳድ ቡድንን ተሰናብቶ በዛሬው ዕለት ለንደን ከተማ የሕክምና ምርመራውን ለማድረግ ተገኝቷል። የሪያል ሶሴዳድ አሰልጣኝ ኤሚሊያኖ ፔሬስ በተጫዋቹ ጉዳይ ላይ ጋዜጣዊ መግለጫ ሰጥቷል። በ press conference ኡ ላይ በሰጡትም ሀሳብ ሚኬል ሜሪኖ ወደ አርሰናል እንደሄደ በመግለጽ ለሰጣቸው ግልጋሎት አመስግኖታል። አሁን በትልቅ ደረጃ የሚጫወትበት ሰዓት ነው ሲሉም ተደምጠዋል። የቀድሞ የአርሰናል ተጫዋች የነበረው ፓትሪክ ቪዬራ ስለ ዴክላን ራይስ ሀሳቡን አጋርቷል። ዴክላን ራይስን ወድጄዋለሁ፣ ምክንያቱም እሱ የቡድን ተጫዋች ነው፣ ለግሉ አይደለም የሚጫወተው። እንደ ቡድን ተጫውቶ እንደ ቡድን ማሸነፍ የሚፈልግ ተጫዋች ነው። እኔ እንደማስበው በእሱ ቦታ ላይ ስትጫወት ለቡድን ራስን መስዋዕት ታደርጋለህ ብሏል። የራይስ ቦታ በጣም አስቸጋሪና ጫና ያለው ቦታ ነው። ጎሎችን ስለማያስቆጥር ጎበዝ አይደለም አንልም፣ ምክንያቱም መስዋዕት የሚያስፈልግበት ቁልፍ ቦታና ጫና ያለበት ቦታ ላይ ነው የሚጫወተው ብለዋል። ዴክላን ራይስ በፕሪሚየር ሊጉ ከምወዳቸው ተጫዋቾች አንዱ ነው። ምክንያቱም ራሱን መስዋዕት አድርጎ ለቡድኑ ጠንክሮ እየሰራና የቡድን ተጫዋች ስለሆነ ሲል ተደምጧል። ፓትሪክ ቪዬራም ልክ እንደሱ አይነት profile የነበረው የአርሰናል በጣም ወሳኙ ተጫዋች እንደነበረ ይታወቃል። በተለይም invincible ኡን አርሰናል የሚያውቁ ፓትሪክ ቬራን በደንብ በደንብ የሚያውቁት ይመስለናል። አርሰናል ራሂም ስተርሊንግን ለማስፈረም ምንም አይነት ጥረት እያደረገ እንዳልሆነ ተዘግቧል። በርካታ ምንጮች ይህንን ነገር እያወጡት ነበረ። ነገር ግን በፍጹም ሐሰተኛ መረጃ መሆኑ ተረጋግጧል። አርሰናል ምንም አይነት እንቅስቃሴ አላደረገም። ሁስኮርድ ከባለፈው የካቲት ወር ጀምሮ በእንግሊዝ ፕሪሚየር ሊግ እንደ ካይ ሃቨርትዝ የግብ ተሳትፎን ያደረገ አንድም የፕሪሚየር ሊግ ተጫዋች የለም። 17 የግብ አስተዋጽኦ አለው። ከየካቲት ወር ጀምሮ 10ሩ ግብ ሲሆኑ ሰባቱ assist ናቸው። እንደሚታወቀው ካይ ሃቨርትዝ አሁንም በአርሰናል የ9 ቁጥር ሚና ተሰጥቶት እየተጫወተ እንደሆነ ይታወቃል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ በዝውውር መስኮቱ መጨረሻ ቡድናቸው ያልተጠበቀ ዝውውር ሊፈጽም እንደሚችል ጠቁመዋል። ለዝውውሩ መጨረሻ ቀናት ላይ እንግዲህ መጠበቅ አለብን ሲሉ የተደመጡት አሰልጣኝ ሚኬል አርቴታ ምክንያቱም ብዙ ነገር ሊፈጠር ይችላል፣ ብዙ ያልተጠበቁ ዝውውሮች ሊፈጸሙ ይችላሉ ብለዋል። አሰልጣኙ አያይዘውም አሁን ሙሉ ትኩረታቸው ዝውውር ላይ መሆኑን በመግለጽ በቀጣይ የዝውውር መስኮቱ ከተዘጋ በኋላ ውላቸውን ለማደስ እንደሚነጋገሩም ጠቁሟል። ያው ቀደም ብለን እንዳልናችሁ እሳቸው አሁን አርሰናልን ለመገንባት እያደረጉ ያለው ጥረት በቡድን ውስጥ ኮንትራታቸውን እንደሚያድሱ አንደኛው ፍንጭ ነው። ምናልባት በማይክል አርቴታ በኩል በቅዳሜው የምሽቱ የቪላ ፓርክ የአስቶን ቪላ ጨዋታ አማካኝ መሆን ይችላል ብለው ያመኑትን ዩሊያን ቲምበርን ሊጠቀሙት እንደሚችሉ ተገልጿል። እሱ አማካኝ መሆን ይችላል። ከእሱ ጠንካራ ጎኖች አንዱ በርካታ ቦታዎች ላይ ተሰልፎ መጫወት መቻሉ ነው ያሉት አሰልጣኝ ሚኬል አርቴታ በአርሰናል በኩል ይህ ተጫዋች በአማካይ ስፍራ ላይ ተሰልፎ ሊጫወት እንደሚችል ነው መረጃዎች እየወጡ የሚገኙ። ጁሊያን ቲምበር በመሀል ሜዳ ተጫዋችነትም የመጠቀም ሀሳብ አለ። በ6 ቁጥር ቦታ ላይም ሊጠቀሙት ይችላሉ። በምን አይነት መንገድ ይጠቀሙታል? በቀጣይ የምናየው ይሆናል። ስለ ሌሎች ተጫዋቾች ተጠይቀው በተለይም ከኛ ጋር ስላሉ ተጫዋቾች ብቻ ነው ማውራት የምችለው፣ ፊርማቸውን ካኖሩ በኋላ ደግሞ ስለ አዲስ ፈራሚዎች እናወራለን ሲሉ ተደምጠዋል። ለቀጣይ ጨዋታ ምንም አልተጨነኩም ያሉት አዲሱ አሰልጣኝ አርኔ ስሎት ከተጨነኩኝ ችግር አለ ቡድኔ ውስጥ ማለት ነው፣ ቡድኔን አምነዋለሁ፣ ስለዚህ ምንም የሚያስጨንቀኝ ነገር የለም ሲሉ ተደምጧል። ከዝውውር ጋር በተያያዘ ሊቨርፑል አንድ ዝውውር ፈጽሟል፣ ግን ለዋናው ቡድን አይደለም። ሊቨርፑል የ16 ዓመቱን በጣም አስደናቂ ተጫዋች አልቪን አይመንን ከወልቭስ አካዳሚ ማስፈረማቸው ይፋ ተደርጓል። የ5 ዓመት ኮንትራት አስፈርመውታል። በቀጣይ የሊቨርፑል አካዳሚን ይቀላቀላል አልቪን አይመን። ለዋናው ቡድን ግን ተጫዋች አላስፈረሙ። ከዛ ይልቅ ታዳጊ ተጫዋች የነበረው ሃርቪ ብሌር ሊቨርፑልን በመልቀቅ በቋሚ ውል ወደ ፖርትስማውዝ ማምራቱን ሊቨርፑል ዛሬ በማህበራዊ ትስስር ገጹ አጋርቷል። ሊቨርፑል ለተጫዋቹም እስከዛሬ ለነበራቸው ቆይታ አመስግኖ ለወደፊት መልካሙን እንደሚመኝም በማህበራዊ ትስስር ገጹ አጋርቷል። ተጫዋቹን ለማስፈረም ምንም አያስፈራኝም፣ ምክንያቱም ተጫዋች ከገበያው ላይ ካለ እናመጣለን ብለዋል። ጥሩ ቡድን ነው የተረከብኩት ከክሎፕ፣ ተጫዋቾቹን ባለፈው ሳምንት አረጋግጠዋል። በአንፊልድ የመጀመሪያ ነጥብ ጨዋታ ላይ ማድረግ ጓጉቻለሁ፣ ፍርሃት አይሰማኝም ሲሉ ተደምጠዋል። ጀሬል ኳንሳ መጠነኛ ጉዳት አጋጥሞታል። ሮብ ልምምድ አልሰራም፣ ዛሬም ልምምድ መስራት አልቻለም። ስለዚህ ከቡድን ውጭ ነው ብለዋል። በአሁኑ ሰዓት ያሉን ሁሉም ተጫዋቾች በክለቡ ይቆያሉ ብዬ እጠብቃለሁም ሲሉ ተደምጠዋል። ግን ከሳላህ ጋር በተያያዘ በርከት ያሉ ምንጮች መሐመድ ሳላህን ወደ ሳውዲ አረቢያ ሊግ ለመውሰድ በወቅቱ በዝውውር ሂደቱ ላይ ሲሰሩ የነበሩት አልኢቲሃድ ኃላፊዎች ከአስተዳደሩ ጋር ባለመስማማት መለየታቸው ተገልጿል። በዚህ ምክንያት አልኢቲሃድ በዚህ ክረምት መሐመድ ሳላህን ከሊቨርፑል ለማስፈረም የባለፈው ዓመት ተመሳሳይ ሂደቶችን ያደርጋል ተብሎ እንደማይጠበቅ ተረጋግጧል። በሊቨርፑል ያለው ውል በ2025 የሚጠናቀቀው መሐመድ ሳላህ በክለቡ ውሉን ላያራዝም እንደሚችል ግን እየተገለጸ ይገኛል። ማንቸስተር ሲቲን በድጋሚ የተቀላቀለው ጀርመናዊ ኢልካይ ጉንዶጋን ወደ ዓለም ምርጡ ክለብ ተመልሻለሁ በማለት ከፊርማው በኋላ ተናግሯል። ማንቸስተር ሲቲ የዓለማችን ምርጡ ክለብ ነው ያለው ኢልካይ ጉንዶጋን ማንቸስተር ሲቲን ስለቅ ክለቡ ምን ያህል ትልቅ እንደሆነ ነው ያወቅኩት ሲል ተደምጧል። ፕሪሚየር ሊግን በጣም እወዳለሁ።
የዓለም ምርጡ ሊግ ነው። በዚህ ሊግ በድጋሚ ዋንጫን ለማሸነፍ መፎካከር ደስታን ይሰጣል ብሏል። ኢልካይ ጉንዶጋን በማንቸስተር ሲቲ ቤት የ19 ቁጥር መለያን እንደሚለብስ ተረጋግጧል። ማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላም ከኢፕስዊች ጨዋታ በፊት ጋዜጣዊ መግለጫ ሰጥቶ ነበረ። ጉንዶጋን ሲደውልልኝ በቀጥታ አዎ እንድትመጣ ፈልጋለሁ ነው ያልኩት። እሱን ማስፈረም በጣም ቀላል ነበር ብለዋል። ሮድሪ አሁንም ከቡድኑ ጋር መደበኛ ልምምድ አልጀመረም። ስለሆነም ለጨዋታ መድረሱ አጠራጣሪ ነው። በቀጣይ ተጫዋች የምናስፈርም አይመስለኝም። ነገር ግን አስፈላጊ ተጫዋች በገበያው ላይ ከተገኘና ጉዳቶች ካሉ ምናልባት እናስብበታለን ብለዋል። የጉንዶጋን ዝውውር ያልጠበቅነው ነው፣ የተደነቅንበትም ነው። እሱን በደንብ እናውቀዋለን። ወደዚህ መምጣት እንደሚመርጥ ጥርጣሬ አልነበረኝም ሲሉ ተደምጠዋል። አሰልጣኙም በዝውውር መስኮቱ መጨረሻ የሚሆነውን አይታወቅም ያሉ ሲሆን በቀጣይ ቀናት አዲስ ነገር ካለ እንመለከታለን ብለዋል። ኢልካይ ጉንዶጋን በሲቲ ቤት 304 ጨዋታ፣ 60 ግብ፣ 5 ፕሪሚየር ሊግ፣ 4 ካራባኦ ካፕ፣ 2 ኤፍኤ ዋንጫና አንድ የሻምፒዮንስ ሊግ ዋንጫን ከቡድኑ ጋር ማሳካቱ ይታወቃል። ከራሂም ስተርሊንግ ጋር በተያያዘ ጥያቄ ተጠይቀው ነበረ። ኤንዞ ማሬስካና ራሂም ስተርሊንግ የቼልሲ ሰዎች ናቸው፣ ጥሩ ነገር እንዲገጥማቸው ፈልጋለሁ። ከዛ ውጭ ግን ምንም አዲስ ነገር የለም ሲሉ እንደዚሁ በጋዜጣዊ መግለጫ ላይ አረጋግጠዋል። ስለሆነም ራሂም ስተርሊንግ ከዚህ በኋላ በትልቅ ክለብ የመጫወት ነገሩ ዝቅተኛ መሆኑን ነው ከሳቸውም ጋዜጣዊ መግለጫ ለመረዳት የቻልነው። ለማንኛውም ውድ ቤተሰቦቻችን፣ ተወዳጁ የእንግሊዝ ፕሪሚየር ሊግ ከቅዳሜ ጀምሮ መደረግ እንደሚጀምር ይታወቃል። በተወዳጁ የእንግሊዝ ፕሪሚየር ሊግ ወሳኝ ጨዋታዎች ሲደረጉ በተለይም ቅዳሜ ምሳ ሰዓት ነው ፕሪሚየር ሊጉ የሚጀምረው። በቅዳሜ የምሳ ሰዓት ጨዋታ አሜክስ ስቴዲየም ማንቸስተር ዩናይትድ ከብራይተን፣ ክሪስታል ፓላስ ዌስትሃም፣ ፉልሃም ከሌስተር፣ ማንቸስተር ሲቲ ኢፕስዊች ታውን፣ ሳውዝሃምፕተን ኖቲንግሃም ፎረስት እና ቶትናም ከኤቨርተን ከምሽቱ 11 ሰዓት ጀምሮ ይደረጋሉ። እንደዚሁም አስቶን ቪላ ከአርሰናል ጋር ቅዳሜ ምሽት 1 ሰዓት ከ30 የሚደረግ ነው። ስለሆነም የዩናይትድ ከብራይተን 8 ሰዓት ከ30፣ ማንቸስተር ሲቲ ኢፕስዊች ታውን 11 ሰዓት እና አስቶን ቪላ ከአርሰናል ምሽት 1 ሰዓት ከ30።